ራሴንና ጆሮዬን እያመመኝ ነው። መኪና ስር ለምን ትተኛላችሁ ብለው ነው ፖሊሶች የደበደቡኝ። እናት ሰሚራ መሐመድ። የንፋስ ስልክ ላፍቶ ፖሊስ መምሪያ ደረስን። የ20 ዓመቷ ሰሚራ መሐመድ ቃል እየሰጠች ነበር። በፖሊስ መምሪያው ግቢ ውስጥ ወንጀልን ለመከላከል የህብረተሰቡ ተሳትፎ መተኪያ የለውም፣ ወንጀልን በጋራ እንከላከል የሚል መልእክት ይነበባል። ጀሞ ሚካኤል ከሆቴል የወጣ ምግብ በልተን የ2 ዓመት ልጄን ሲፈን ከድር ጡት እያጠባኋን ነበር። ፖሊሶች መጡ ሲባል ሌሎቹ ሮጡ። እኔ ልጄን ይዤ መሮጥ አልቻልኩም። አንደኛው ፖሊስ ከኋላዬ ጨመደደኝ፣ በጥፊ መታኝ፣ በጠረባ ጣሉኝ፣ ቀጠቀጡኝ። ህመም እየተሰማኝ ነው። ራስና ጆሮዬን እያመመኝ ነው። መኪና ስር ለምን ትለምናላችሁ ብለው ነው ፖሊሶች የደበደቡኝ። እኔ ብቸኛ ነኝ። ኑሮና ድህነት ጠምዝዞ ጎዳና የጣለኝ ከርታታ የልጅ እናት። የልጅ አባቴ አጠገቤ የለም። የሐረር ተፈናቃይ ነኝ። ከ2 ዓመት በፊት ተፈናቅዬ አዲስ አበባ መጣሁ። ቦሌ ቡልቡላ ሸራ ወጥረን እየኖርን ነው። ኑሮ ከተባለ አቅም የለኝም። ፍርዱን ከፈጣሪ ያገኛለሁ። ፍትህን ከሀገርና ከሕዝብ እጠብቃለሁ። ከእናት ሰሚራ መሐመድ። ይህንን የተናገረችው እንግዲህ ትላንትና ጊዜ የሰጣቸው ባለጊዜዎች የደበደቧት እህታችን ሰሚራ መሐመድ ነች። ሕፃን ልጅ ይዛ ከሆቴል የተረፈ ምግብ፣ የተትረፈረፈ ሳይሆን የተረፈ የሰዎች ትራፊ ከመኪና ስር ቁጭ ብለው ሲበሉ ጊዜ የሰጣቸው ባለስልጣኖች፣ ህዝብ ህግን ያስከብርልናል ብሎ ስልጣን ላይ ያስቀመጣቸው ፖሊሶች ህፃኗን ልጇን እያጠባች ልጇ ፊት ደበደቧት፣ በሚያሳዝን መልኩ ማለት ነው። እንግዲህ እነዚህ ህግ አስከባሪዎች ናቸው። ለዛውም ትልቅ ከተማ፣ የኢትዮጵያ ትልቅ ከተማ የተባለው ዋና ከተማ አዲስ አበባ ውስጥ። አዲስ አበባ ውስጥ ከዚህ በፊት የ17 ዓመት ልጅ ተኩሰው ገድለዋል። የገደሉትም ፖሊሶች ናቸው። እችን ህፃን ግን ህፃኗ ህፃን ወልዳ ለዛውም ትርፍራፊ ለበላች መኪና ስር ተቀምጣ ህፃን ልጅ ይዛ ደበደቧት። አሁን ይሄ ታዲያ ምን ይባላል? እነዚህ ናቸው እንደዚህ አይነት ናቸው ህግ የሚያስከብሩት? እነዚህና መሰሎቻቸው ናቸው ህዝብ ሲበደል ቶሎ ብለው የሚደርሱት። ድሃ የተጠላበት ሀገር ቢኖር ኢትዮጵያ ነው። ከምር በጣም ነው የከፋኝ፣ በጣም ነው የሚያናደው። ሌላው ቢቀር እንኳን እኮ ህፃን ልጅ ይዘው ህፃን ልጅ የያዘ ሰው እኮ ይከበራል። በቃ ሌሎቹ ለምን ጉልበት ካላቸው ይህንን ያክል መደብደብ ከቻሉ ማለት ነው ሩጠው ያመለጧቸውን ለምን አልያዟቸውም? እሷ ግን ህፃን ልጅ ይዛ ቁጭ ባለችበት ሄደው የዚህን ያክል መደብደብ፣ ወንድ አይደለች። ሌላው እንኳን ቢቀር እንደዚህ ይደበደባን ሴት ልጅ እናት የላቸውም፣ እህት የላቸውም፣ ሴት ልጆች የላቸውም። ምን አይነት ጭካኔ ነው በእውነት? እኔ እንጃ። ሰው በቃ ሰው ሆኖ መፈጠር ራሱ ያናዳል። በቃ የሆነ ትንሽ ነገር በቃ ሰው አንድን ሰው በትንሽ ነገር ከበለጠው በቃ መደብደብ ማሰቃየት ነው። ፖሊስ እኮ የህዝብ መከታ ነው። እኔ እንደዛ ነው የማስበው። በቃ መከታ ስንበደል ወይም የሆነ ሌላ ሰው ሊደበድበን ወይም ጥቃት ሊያደርስብን ሲመጣ ወደ ፖሊስ ነው የምንሄደው። አሁን ግን ጥፋት እያጠፉ ያሉት እነሱ ናቸው። እየደበደቡ ያሉት እነሱ ናቸው። በእርግጥ ተይዘዋል፣ ግን ነገ ከነገ ወዲያ ይፈታሉ። አብረዋቸው ያሉት መሰሎቻቸው ስለሆኑ ማለት ነው። እነዚህን ስልጣን ላይ ወይም ደግሞ የመንግስት ስራ ኃላፊ ብለው የሰጧቸው ሰዎች እነዛው ስለሆኑ ዛሬ ይህ በሚዲያ ስለወጣ ነው እንጂ ነገ ከነገ ወዲያ ይለቋቸዋል። እርግጠኛ ነኝ ይፈታሉ። ለምን ለህዝብ ማስተማሪያ ተብሎ ፍርድ ቤት ቀርበው በፍርድ ቤት እንደዚህ ተወሰነባቸው ተብሎ አናይም። ይህ እርግጠኛ ሁኜ የምነግራችሁ ነው። ግን እናት ያልተከበረች ማን ሊከበር ነው? እንደው ሌላው ቢቀር ህፃን ልጅ ይዛ ፊት ለፊቷ እያዩ እንዴት ነው እንደዚህ የሚደበድቧት? አሁን እነሱ ጀግና ሊባሉ ነው? አሁን እንደዚህ አይነት ሰው ጀግና ይባላል? እኔ እንኳን አይደለም ጀግና ሰው ብዬ ራሱ አልጠራቸውም። አውሬዎች ናቸው። እውነት ለመናገር አውሬ ጨካኞች ናቸው። ሌላው ቢቀር እኮ ሂጂ ብለው ማባረር ይችላሉ። ግን በቃ ወንድ ነን ጉልበት አለን ብለው እንደዚህ አድርገው የሚደበድቧት። አሁን ግማሾቹ ተይዘዋል ምናምን እያሉ ደስ ይላቸዋል። ምን መያዛቸው ምን ችግር አለው? ራሳቸው ናቸው እዛው ውስጥ ያሉት። ሌላ ማን አለ? ሁሉም ተመሳሳይ ናቸው። ተኩሰው የሚገሉ ሴት ልጅን እንደዚህ የሚቀጠቅጡ እነዚህ ሰዎች አይደሉም። ለዛውም በትልቅ ከተማ፣ እንግዲህ የኢትዮጵያ ዋናዋ ከተማ አዲስ አበባ ናት። ከአዲስ አበባ የሚበልጥ ኢትዮጵያ ውስጥ ከተማ የለም። በቃ የሰለጠነ የተባለው አዲስ አበባ ነው። እንግዲህ የሰለጠነ አገር ላይ ያሉ ሰዎች እንደዚህ ካደረጉ ሌላ ቦታ የፈለገ ነገር ቢደረግ እኔ እንጃ ምንም ማለት አይደለም ማለት ነው። ከዛ ላይ ሴት እናት እሷ ለራሷ ልጅቷ ልጅ ይዛ ህፃን ልጅ ይዛ እንዴት እንደዚህ ትደበደባለች? ወንድነታቸውን እሷ ላይ ነው የሚያሳዩት፣ ድሃ ላይ። ሀብታም ብትሆን ኑሮ እኮ የፈለገ ነገር ጥፋት ብታጠፋ እንኳን ጎንበስ ብለው ነው የሚያናግሯት። ግን እቺ ምስኪን ስለሆነች ትራፊ ስለምትበላ ደበደቧት። ነገ ከነገ ወዲያ እኛም ላይ እንደዚህ ነው። በእውነት ውጭ ሀገር ስንኖር እኮ የሆነ ነገር ሲደርስብን እኛ እኮ ስደተኞች ስለሆንን ነው፣ እኛ እኮ እንደዚህ ነው እንላለን። አገራችን ላይ አገሯ ላይ እዛው አገሯ ላይ ኢትዮጵያዊ ሆና አገሯ ላይ ለዛውም በህግ አስከባሪ ሰዎች ህግ ያስከብራሉ ህግ ያውቃሉ በተባሉ ሰዎች እንደዚህ መደብደብ እኔ እንጃ በጣም ያሳዝናል። አሁን ተይዘዋል ተብሎ ፎቷቸው ይለጠፋል ምናምን። እስኪ ነገ ከነገ ወዲያ እናየዋለን፣ ምን እንደሚያደርጓቸው እናያለን። እስኪ ፍርድ ይፈርዱባቸዋል ወይስ ይቀጧቸዋል ወይስ ደግሞ ሸፋፍ ነው? እንኳን እሱ አይደለም። እኔ በቃ ብዙ ነገር ማለት እፈልጋለሁ፣ ግን ሰሚ የለም። ለማንኛውም የዚች ልጅ አድሬሷ ተገኝቷል። ብዙ ሰው እየፈለጋት ነው። ጌጡ ጋር ሄዳችሁ ማግኘት የምትፈልጉ እሷን ነገ የባንክ book አውጥተው የባንክ book ኳን ይፋ ያደርጋሉ። ልጅቷን መርዳት የምትፈልጉ ህፃኗን ቢያንስ ከጎዳና እንድትወጣ የሚያደርጋት ነገር እንዲዘጋጅላት ነገ ከነገ ወዲያ book አውጥተው ይለጥፉላታል። ልጅቷን መርዳት የምትፈልጉ ወይም ደግሞ በቀጥታ እሷን ማናገር የምትፈልጉ ጌጡ ላይ እሱ በቀጥታ እለጥፋለሁ ብሏል። የጌጡ ተመስገን page ሄዳችሁ እዛ ላይ ታገኟታላችሁ። ሌላ ምንም የምናደርገው ነገር ስለሌለ ማለት ነው። በተረፈ እግዚአብሔር ይርዳሽ፣ ሕፃንሽን እግዚአብሔር ያሳድግልሽ። በእርግጥ ላንቺ ለበጎ ይሆናል፣ ግን ለሌሎቻችን ትምህርት ነው። አገር አለን ወይ፣ ህግ አስከባሪ ሰው አለን ወይ ብለን ራሳችንን እንድንጠይቅ የሚያደርገን ነገር ነው አንቺ ላይ የተፈጠረው። አይዞሽ፣ በርቺ፣ ይሄም ያልፋል። ትላንት አይደል ይሄ ነገር የሆነው፣ ዛሬ ሌላ ቀን ነው። ለሁላችንም ይህንን ነው የምለው። ምንም ሌላ ነገር የምናገረው ነገር የለኝም። ጨርሻለሁ። ሰላም ሁኑ።